ሰላም ሰላም፣ እንደምን ሰነበታችሁ የወሎ ቲዩብ ተከታታዮቻችን። እንግዲህ የወሎ ቲዩብ ተከታታዮቻችን የተለያዩ ጥያቄዎችን በየጊዜው እያነሳችሁልን ይገኛል። ከዚህም ጥያቄው ዋነኛው ምንድነው? በሰላም ነው ወይ ከዩቲዩብ የጠፋችሁት የሚባል አብዛኞቻችሁ በተደጋጋሚ ትጠይቁናላችሁ። እንግዲህ የጠፋንበትን ምክንያት ዛሬ ያለው ሁኔታ ልናሳውቃችሁ እንወዳለን ማለት ነው። እንግዲህ ወሎ ቲዩብ የተለያዩ ፕሮግራሞችን እስከ ዛሬ ይዞላችሁ የሚቀርበው ከዝግጅቶቻችን መካከል የመጀመሪያው ምንድነው? የተለያዩ የሰርግ ዝግጅቶችን ለእናንተ እያስተላለፍንላችሁ ይገኝ ነበረ። እንግዲህ አሁን ላይ ያንን ፕሮግራም ማሳለፍ ወይም ማስተላለፍ ያልቻልንበት ዋነኛውና ትልቁ ምክንያት አሁን እኛ ያለንበት ወሎ አካባቢ ኮማንድ ፖስት የሚባል ነገር አለ። ኮማንድ ፖስት ያው ከስድስትም ከሰባትም ከዚያም በላይ ሰው መሰባሰብ አይቻልም በሚባለው መሰረት የተለያዩ የሰርግ ፕሮግራሞች እየተከናወኑ አይደለም። ዋነኛውና ትልቁ ምክንያት ይሄ ነው። የሰርግ ፕሮግራሞችን ለማቅረብ ግዴታ ዝግጅቱ ያስፈልጋልና አብዛኛው ሰው ትልልቅ ድግሶችን እየደገሰ ወይ ትልልቅ ፕሮግራሞችን እያከናወነ ባለመሆኑ ምክንያት የተነሳ የተለያዩ የሰርግ ቪዲዮዎችን ለእናንተ ያው ለማስተላለፍ አልቻልንም ማለት ነው። አንደኛውና ትልቁ ምክንያታችን ይሄ ነው። ሁለተኛው ደግሞ የሀዋ ወሎየዋ ተከታታይ አስቂኝ ኮሜዲ ሁልጊዜ በየሳምንቱ ክፍል 1 ክፍል 2 እያልን የተለያዩ ፕሮግራሞችን እያዘጋጀንላችሁ ነበር። እሱም የመቅረብ ያልቻለበት ምክንያት ምንድነው? አሁን ሰዓት ላይ ለቀረጻ በተለያዩ ቦታ በምንንቀሳቀስበት ሰዓት ከኮማንድ ፖስቱ ጋር በተያያዘ ያው ያለንበት ሁኔታ ጥሩ አይደለም፣ ለሌላ ግብዓት ሊሰሩ ነው፣ የተለያየ የፖለቲካ አጀንዳ ሊኖረው ስለሚችል በሚል እሱን ፕሮግራም እያከናወን አይደለም። የኛ ቲዩብ ደግሞ ታውቃላችሁ የምናቀርባቸው ፕሮግራሞች አብዛኞቻችን የወሎን፣ የአማራን፣ በተለይ የኢትዮጵያ ሙሉ ይዘት የያዘ ለዓለም ማስተዋወቅ ነው። ያለንን ባህልና ወግ ትውፊት ነው። ከፖለቲካ የጸዳ፣ ከሃይማኖት የጸዳ፣ ሁሉ ነገር የጸዳ፣ ለማህበረሰቡ ይጠቅማል የምንላቸውን ፕሮግራሞች ነው የምናስተላልፍላችሁ እስከዛሬ። ስለዚህ በዛ ምክንያት የሀዋ ወሎየዋን ፕሮግራም ለእናንተ ለማስተላለፍ አልቻልንም ማለት ነው። ሌላኛው እና ሶስተኛው ደግሞ ግዢን በተመለከተ ነው። የተለያዩ የቦታ የቤት ግዢዎችን በተመለከተ እነሱንም ይዘንላችሁ እየቀረብን ነበር። ያው እሱንም መቀጠል ያልቻልንበት ሁኔታ የመጀመሪያ የገበያ ሁኔታ የተረጋጋ አይደለም። በተለይ ወሎ አካባቢ አሁን ያለው ሁኔታ አብዛኛው ከቤት መሸጥ መግዛት ባለፈ ያው ያለንበት ሁኔታ በኑሮ የተዳከመ፣ ያው በኢኮኖሚ የተዳከመ፣ ያለውም እንቅስቃሴ ንግዱም ያን ያክል ነውና የቤቶችም ሽያጭና ግዢ እንደ በፊቱ አይደለም። የተወሰነ የመቀዛቀዝ ሁኔታ አለ። ቢሆንም ግን የቤት ግዢ አሁንም እንደጨመረ ነው። በፊት ላይ 350 ሺህ ሲሸጥ የነበረ 150 ካሬ እስከ 1.3 ሚሊዮን ብር አሁን እየተሸጠ ነው። 250 ካሬ ቦታ ህጋዊ ከሆነ ማለት 250 ካሬ እስከ 1.8 ሚሊዮን ብር ባዶ ቦታ እየተሸጠ ነው ያለው። 500 ካሬ ደግሞ እስከ 3.6 ሚሊዮን ብር እየተሸጠ ነው አሁን ያ ህጋዊ ሆነው ማለት ነው። እና ያው የመግዛት ፍላጎቱ ካላችሁ አሁንም አለ። ያው ህገ ወጥን ከመግዛት ህጋዊ ቦታዎችን ብትገዙ በማንኛውም ሰዓት ፈረሰብኝ እንደዚህ ሆነ የሚል ምክንያት አይኖራችሁም ማለት ነው። ስለዚህ የቦታን ሽያጭን በተመለከተ እየተንቀሳቀስ ሰዎች interview እያደረግን እየቀረጽን ለመላክ የሚቻልበት ሁኔታ ስለሌለ ነው። ሌላኛው ምክንያት ደግሞ የተለያዩ የበዓላት ዝግጅቶችን የህብረተሰቡን በተለይ ገበያዎችን፣ ከተማዎችን በተለያዩ ቦታ እየተንቀሳቀስን እየቀረጽ ለእናንተ እያስተላለፍን ነበር። አሁን ባለንበት ያው ወሎም አማራ ክልልም የተለያዩ ቪዲዮዎችን የተለያዩ ሀገር እየሄዱ የሚቀረጽበት ምቹ ሁኔታዎች አይደሉም ያሉ። እንግዲህ ሀገራችን ሰላም ያርግልን። በቅርቡ ሰላም እንደሚሆን ኮማንድ ፖስቱም እንደሚነሳ ተስፋ እናደርጋለን። የተለያዩ ፕሮግራሞችን አሁን ሁሉ ነገር እንደተስተካከለ ልክ በፊት እንደምናዘጋጀው የተለያዩ የሀገራትን የተለያዩ ከተሞች የተለያዩ ወግ ባህሎችን የተለያዩ ፕሮግራሞችን በቀጣይ ይዘንላቸው የሚቀርብ ይሆናል። ሌላኛው ደግሞ እንደ ምክንያት አምስተኛ ምክንያት ያው ኢንተርኔት የማግኘት እድሉ በጣም አናሳ ነው። አንዳንድ ሰዎች በሚያስጠቅሙ ሁኔታ ከነሱ ጋር በማገናኘት ነው እየተጠቀምን ያለ ነው እንጂ ያው ኢንተርኔት አገልግሎቱ ሙሉ ለሙሉ የለም በሚባል ደረጃ ነው ያለው። አብዛኛው ተጠቃሚውም አስጠቃሚውም የሚጠቀምበት በተለይ እኛ የምንለቃቸው ቪዲዮዎች አማራ ክልል ላይ የሚታዩም ስላልሆኑ ነው አብዛኞቹ ቪዲዮዎችን እየሰራ ለመልቀቅም የተቸገረው ማለት ነው። ስለዚህ በቀጣይ የሀገራችን ሰላም አድርጎልን የተለያዩ ፕሮግራሞችን ወደ እናንተ ይዘንላችሁ የምንቀርብ ይሆናል። እንግዲህ ሀሳብ አስተያየታችሁ ይቀጥል። በፊት የለቀቅናቸውን ቪዲዮዎች በማየት እንግዲህ እስከዛው እንድትደግፉ እናደርጋለን። ቻናላችን ወሎ ቲዩብ ነው። Subscribe ያላደረጋችሁ subscribe በማድረግ እንግዲህ ወሎ መተጋገዝ ነው የሚተዋወቀው ዩቲዩባችንን በማሳደግ፣ ምክንያቱም እዚህ አካባቢ አብዛኞቹ ዩቲዩበሮች አዲስ አበባ ላይ ወይ ሌላ ቦታ ነው። ወሎ አካባቢ ብዙ ጊዜ አይሰራም። ቢሰራም ደግሞ ደጋፊ ወይም ደግሞ የሚያግዝ ሰው የላቸውም። Like ማድረግ share ማድረግ ብዙ አልለመደብንም፣ ለምን እንደሆነ ባናቅም። ሌላ ቦታ ግን የተለያዩ ቪዲዮዎች ሲለቁ share ያደርጉላቸዋል፣ promote ያደርጉላቸዋል። ልክ በዛ ልክ ቢሆን መልካም ነው። ምክንያቱም የሀገራችን ወግ ባህል ለመላው ዓለም ለማስተላለፍ ነው የኛ ትልቁ ዓላማና ስለዚህ ቻናላችንን subscribe፣ like እያደረጋችሁ በቀጣይ ቪዲዮዎች እንገናኛለን። ሀገራችንን ሰላም ያደረግልን እያልን ወሎ ቲዩብ እንግዲህ አይጠፋም። በቀጣይ የተለያዩ ፕሮግራሞችን እንግዲህ ሀገራችን ሰላም ሲያደርግልን እንለቃለን። እናመሰግናለን።